ሬንጀርስ ከሊቨርፑል በኢብሮክስ የተደረገ ጨዋታ ነበረ። ይህ ጨዋታ 7-1 በሆነ ውጤት በሊቨርፑል አሸናፊነት ተጠናቋል። በጨዋታው ግብ በማስቆጠር ቀዳሚ የነበሩት ሬንጀርሶች ነበሩ። በዚህ ዓመት ሊቨርፑል በሁሉም ውድድር በሚባል በአጠቃላይ በዚህ ዓመት ከተጀመረ ጀምሮ በ13 ጨዋታዎች በ11ዱ ቀድሞ ግብ ይቆጠርበታል። ትላንትናም ይሄኛው ነው የሆነው። አርፊልድ ባስቆጠረው ግብ አንጋፋው የቀድሞ የበርንሌይ ተጫዋች ሬንጀርሶች ቀዳሚ ሆኑ። ኋላ ላይ ግን ሜዳ ላይ የተመለከትነው ጉዳይ ሌላ ታሪክ ነበር ብሎ ማንሳት ይቻላል። በ24ኛው ደቂቃ ላይ ሮበርት ፈርሚኖ ቀድሞ ግብ አስቆጥሮ ሊቨርፑልን አቻ አረገ ከ5 ደቂቃዎች በኋላ። ኋላ ላይ በ55ኛው ደቂቃ ላይ ራሱ ፈርሚኖ ግብ አስቆጥሮ ቀዳሚ ያደረጋቸው ሊቨርፑላውያኑን። ኑኔዝ በ66ኛው ደቂቃ፣ ሳላ በ75፣ በ80፣ በ81 ግቦቹን አስቆጥሮ ሀትሪክ መስራት ቻለ። ሃርቬ ኤሊዮ 87ኛው ደቂቃ ላይ ያስቆጠረው ግብ የዚህ ጨዋታ ማሳረጊያ ግብ ነበር። ሲሚካስ፣ ጎሜዝ፣ ፈርሚኒዮ ለግቦች ኳሶችን አመቻችተው ማቀበል ችሏል። ዲያጎ ጆታ ሶስት ኳሶችን ለግብ ማመቻቸት ችሏል። ለመሐመድ ሳላ እንግዲህ ትላንትና በ75፣ በ80 እና በ81ኛ ደቂቃ ያስቆጠሯቸው ሀትሪኮች በ5 ደቂቃ ውስጥ የተገኙ ሀትሪኮች ወይም ደግሞ ሀትሪክ ሆኖ ተመዝግቦለታል። ሊቨርፑልን በደረጃ ሰንጠረዡ ወደ ላይ ከፍ ማለት የቻለበት ውጤት ነው ማስመዝገብ የቻለው። ትላንትና መሐመድ ሳላህ እጅግ በጣም ድንቅ ሆኖ ነው ያመሸው። ዩኤፋ ሻምፒዮንስ ሊግ ግን ሮበርት ፈርሚኒዮን የጨዋታው ኮከብ ብሎ ሸልሞታል። እንግዲህ ትችቶችን እንቀበላለን፣ ነገር ግን ደግሞ react ማድረግ አለብን በማለት ሀሳባቸውን አሰልጣኝ የርገን ክሎፕ ሰጥተዋል። ጆቫኒ ቫን ብሮንክሆርስት የሬንጀርስን የአሰልጣኝነት ስፍራ ከስቴቨን ጄራርድ ከተረከበ በኋላ በሚባለው ደረጃና በተጠበቀው ደረጃ ቡድኑን እያገለገለ አይደለም ወይም ደግሞ የሚገባው ደረጃ ላይ ማስቀመጥ አልቻለም እየተባለ የተተቸ ነው የሚገኘው። በሊጋቸውም በስኮቲሽ ፕሪሚየርሺፕ በሴልቲክ እንደተበለጡ ይታወቃል። ሴልቲኮች ባለፉት 2 ዓመታት በአንጌ ፖስቴኮግሉ እየተመሩ በጣም ጥሩ ግስጋሴ ላይ እንዳሉ የተመለከትን ነው የምንገኘው። በጨዋታ እንቅስቃሴም ሆነ በሜዳ ላይ እያንዳንዱ ነገሮቻቸው የሚማርክ ቡድን እንዳላቸው እያየን ነው። በአንጻሩ በሬንጀርስ ቤት እያየ ነው ያለውን ነገር ግን በሊጉም ከሊጉም ውጭ በሚደረጉ ጨዋታዎች ውጥንቅጥ ውስጥ እንዳለ የተነሳ ነው የሚገኘው። ምናልባት በቅርብ ጊዜያት ውስጥ ሊሰናበቱ ከሚችሉ አሰልጣኞች መካከል አንደኛው ጆቫኒ ቫን ብሮንክሆርስት ሊሆን እንደሚችል እየተነሳ ነው የሚገኘው። ሊቨርፑሎች ካለፉት 10 የምድብ ጨዋታዎቻቸው በአጠቃላይ ዘጠኙን ማሸነፍ ችሏል። በአንዱ ብቻ የተሸነፉት፣ በእነዚህ አንድ ጨዋታም የተሸነፉት በዚህ ዓመት በናፖሊ የ4-1 ሽንፈት ያስተናገዱበት ነው። ሬንጀርሶች በታሪካቸው ይሄን ያህል ከፍተኛ ግብ ተቆጥሮባቸው ሲሸነፉ ይሄ ለሁለተኛ ጊዜ ነው። ከ1996-97 በኋላ በሻምፒየንስ ሊግ campaign በዚህ መልኩ ተሸንፈው አያውቁም። ይህም ብቸኛው የስኮቲሽ ቡድን ያደርጋቸዋል። እንግዲህ በታሪካቸው ደግሞ ሰባት ግብ በአውሮፓ ውድድሮች ሲቆጠርባቸው ለመጀመሪያ ጊዜ ነው ሆኖ የተመዘገበላቸው። ሊቨርፑሎች ትላንትና ርኅራኄ የለሽ ሆነው ተመዝግቦላቸዋል። በ6 ደቂቃና በ12 ሰከንድ ሳላ ሀትሪክ ሰርቷል። በዚህም በሻምፒየንስ ሊጉ ፈጣኗ ሀትሪክ በመሆን ተመዝግባለች። ለሳላ በጣም ፈጣኗ ነች። እንዲሁም ደግሞ ለሻምፒየንስ ሊጉም ጭምር በጣም ፈጣኗ ሀትሪክ ሆና ነው የተመዘገበችው። አርፊልድ ቀደም ብዬ ያነሳሁት የቀድሞ የበርንሌይ ተጫዋች በሻምፒየንስ ሊጉ ታሪክ ለሬንጀርስ አንጋፋው አስቆጣሪ መሆን የቻለበትን ነው ምሽት ያሳለፈው። ምንም እንኳን ቡድኑ humiliate ቢደረግም ፈርሚኒዮ ሁለት ኳሶችን assist ማድረግ ችሏል። በዚህም በሻምፒየንስ ሊጉ ከስቴቨን ጄራርድ እና ጀምስ ሚልነር እኩል ብዙ assist ያደረገው የሊቨርፑል ተጫዋች መሆን ችሏል። ሳላ በበኩሉ 38 የሻምፒየንስ ሊግ ግቦችን ለሊቨርፑል አስቆጥሯል። አሁን ላይ በእንግሊዝ ክለቦች ከተጫወቱ ተጫዋቾች ድሮግባን እና ሰርሂዮ አጉዌሮን በመብለጥ የተሻለውን ደረጃ መያዝ ችሏል። በእንግሊዝ ሊግ ላይ እየተጫወቱ ብዙ ግብ ያስቆጠሩ ተጫዋቾች ዝርዝር ላይ አንደኛ ደረጃ ላይ መቀመጥ የቻለበትን ውጤት ነው ማስመዝገብ። ከዚህ ምድብ ሊቨርፑል፣ አያክስ፣ ሬንጀርስ ከሚገኙበት ምድብ ናፖሊ በ12 ነጥቦች ወደ ቀጣዩ ዙር ማለፍ ችሏል። ከወዲሁ በቀጣይ ናፖሊ ከሊቨርፑል የሚያደርጉት የሻምፒየንስ ሊግ fixture ጨዋታ በጉጉት ነው የሚጠበቀው። ሊቨርፑሎች ማሸነፍ ከቻሉ በደረጃ ሰንጠረዡ ከናፖሊ ጋር በነጥብ እኩል መሆን የሚችሉ ይሆናል። ነገር ግን በግብ ክፍያ ናፖሊ 13 ንጹህ ግቦች ሲይዝ ሊቨርፑል ግን 6 ንጹህ ግቦች ይዟል። እስከ ትላንትናው ጨዋታ ድረስ አምስት ግቦች ተቆጥሮበት አምስት ግቦችን ብቻ ነበር ያስቆጠረው። ትላንትና ግን በአንድ ጨዋታ ሰባት ግቦችን ሲያስቆጥር ተመልክተናል።